የከተማዋን ውበት ማላቅ፣ ዓለም አቀፍ ተወዳዳሪነትን ከፍ ማድረግ፣ የዜጎችን አኗኗር ማዘመን መዲናዋ የጀመረችው የኮሪደር ልማት እያስገኛቸው ያሉ ትሩፋቶች ናቸው። ይኸው ከተማዋን በእጅጉ ገጽታዋን እያጎላ የመጣው የኮሪደር ልማት አሁንም ተጠናክሮ ቀጥሏል። የኮሪደር ልማቱ ዛሬም በአመራሩ የዕለት ከዕለት ክትትልና ቁጥጥር በብርቱና ታታሪ ኢትዮጵያውያን እጆች እየተፋጠነ ነው። የኮሪደር ልማቱ ለበርካቶች ሙያን የለገሰ፣ ለብዙዎችም የስራ ዕድልን የፈጠረ ነው። የሁለተኛው ዙር የኮሪደር ልማትም በተለያዩ ስራ ዘርፎች ደማቅ አሻራቸውን እያስቀመጡ ያሉ ኢትዮጵያውያን ሙያን ከስራ ጋር ችሯቸዋል።
ብዙ ስራ እየተፈጠረ ነው። በየቦታውም ስራ እየተሰራ ነው። እንደ አዲስ አበባ ስናይ ደግሞ ሙሉ በሙሉ ማለት ይቻላል ኮሪደሮች መስፋፊያ፣ ብዙ መንገዶች ጥገና ብዙ እየተሰራ ነው። ብዙ ወጣቶች ደግሞ አሉ፣ በለበርም በባለሙያም በረዳትም እና በተለያየ ነገሮች አብዛኛው ሰው ስራ አግኝቷል ብዬ አምናለሁ። ብዙ የስራ እድልም እየተፈጠረ ስለሆነ በጣም ደስ ብሎኛል።
Surveying ስራ ነው የምንሰራው እኛ። ያው ኮሪደር ልማቱ ባገኘ በፈጠረልን የስራ እድል አሪፍ ነው ለእኛ ለወጣቶችም የፈጠረው የስራ እድል። ያው ቤት ከምንቀመጥም ያው የስራ እድልን ሰርተን አሪፍ ገቢ እያገኘን እንገኛለን ማለት ነው።
አሁን እየሰራን ያለነው የእግረኛ መንገድ የ walkway ኡን የ subgrade ስራ ነው። የአፈር ቆረጣውን እየሰራን ያለ ነው። ያንን ከጨረስን በኋላ የቱቦ የውሃ ፍሳሽ መስመርን ቁፋሮ እንጀምራለን። በጣም ብዙ ሰራተኛ አለ። ከባለሙያ እስከ ቀን ሰራተኛ በብዛት አለ። ብዙ ልጆች የስራ እድል ተፈጥሮላቸዋል።
የኮሪደር ልማቱ ከስራ ዕድል ፈጠራ ባለፈ የስራ ባህልን በመቀየር ቀንና ሌሊት መትጋት፣ በስራ ደግሞ ተጠቃሚ መሆንንና እድገትን በተጨባጭ እያሳየ ስለመሆኑም ተናግረዋል።
ስራ ባህላችን እኛ ድሮ ብዙም አንሰራም ነበረ። ያው ስራ ባህላችንም እያደገ ነው። ያው ከጠዋት እስከ 1 ሰዓት እስከ 12 ሰዓት ነው የምንሰራው። አዳርም እንደዛው እንሰራለን።
የምሽት ስራ አልተለመደም። አሁን ላይ እዚህ በኮሪደር ስራ እና ከዚህ በፊት የሆነ ፕሮጀክት ላይ አይቻለሁ። ከዛ ውጭ ግን የአዳር ስራ ተሰርቶ አይታወቅም አብዛኛውን ጊዜ በኢትዮጵያ ውስጥ። አሁን ጥሩ ነው ብዬ አስባለሁ። ይህን የስራ ባህላችንን እየቀየርን እንሄዳለን። ለወደፊቱ ጥሩ ተሞክሮ ነው ብዬ አምናለሁ።
አሁን ላይ ሁለተኛው ምዕራፍ የኮሪደር ልማት ልክ እንደ መጀመሪያው ምዕራፍ የስራ ጥራትን ያስጠበቀ፣ በተያዘለት ጊዜ ገደብም እንዲጠናቀቅ እየሰራ ነው የሚሉት የስራ እድል ተጠቃሚዎቹ ከመንግስት አካላት የሚደረግላቸው ክትትልም ለስራ መነሳሳትን የሚፈጥር ስለመሆኑ ይናገራሉ። የመጀመሪያው ዙር የኮሪደር ልማት ለከተማ በሁለንተናዊ መልኩ ዓለም አቀፍ ተወዳዳሪነትን ያጎናጸፈ ስለመሆኑ የተናገሩም ሲሆን አሁን ላይ የሚሰሩ የልማት ስራዎችም ለመዲናዋ ትልቅ እድገትን የሚያረጋግጡ ስለመሆናቸው ተናግረዋል።
በብዛት መንገዱም እየሰፋ፣ መንገዱም ጥገና እየተደረገ፣ ከተማውም እየተዋበ፣ ሰራተኛም ብዙ ሰራተኛም እየተቀጠረ፣ ስራ እድልም እየተፈጠረ ስለሆነ እኔ በጣም በጣም አሪፍ ነው ብዬ ሊበረታታ ይገባል ብዬ አምናለሁ።
እኔ ከዚህ በፊት ይህንን መንገድ አውቀዋለሁ። በዚህ ስመላለስ አውቀዋለሁ። የነበረውን crowded አውቃለሁ። መሀል ላይ የነበሩት curbstone ኦች ነበሩ። እነሱ ምን ያህል ትራፊክ እንዳጨናነቁ የሚታወቅ ነው፣ የሚያጨናንቁ እንደሆነ። ይሄ ግን አልቆ እንትን ሲል ያንን ችግር ይቀርፋል። ለማህበረሰቡም በጊዜ ወደ የስራውም ወደ ቤቱም እንዲገባ ይረዳል ብዬ አምናለሁ። ማድረግ ያለባቸውን ሁሉ እያደረጉ ነው። ማህበረሰቡም እያበረታታን ነው የሚያልፈው።